እንግዲህ በጎች ናቸው እንደምታዩት፣ በጣም ነው ደስ የሚለው። በጣም ደስ ይላል። Wow! እንዳመቷቸው ነው እንግዲህ። በጣም ደስ ይላል። በጣም ብዛት የሆነ በግ ነው ያለው። ምናልባት እንግዲህ አንድ ላይ እየጠበቀ ይሆናል ብዬ አስባለሁ። የአርብች ነው የሚጠበቀው ወይስ እንዴት ነው? ሰዎችን የሰጡህን ሰዎችን ስንት ያህል ታውቃቸው ትችላለህ?
የሰጡኝ ሰዎች በዝርዝር ይዣቸዋለሁ፣ አውቃቸዋለሁ።
በደሞዝ ነው የሚከፍሉ? የተለያየ ሰው በግ ነው?
በደሞዝ የተለያየ ሰው ነው።
ምን ያህል ሰው ይሆናል አሁን የበጉ ባለቤት?
130 ሰው።
130 ሰው። የበጉ ቁጥርስ ምን ያህል ይሆናል በግምት? ቁጥር ታውቀዋለህ? ስለዚህ እንዴት ነው ታዲያ መጥፋቱን በምን ልታረጋግጥ ትችላለህ? እሺ።
ከዛ ማታ ስለቀቅ እንግዲህ እንዲህ አይነት በግ ጠፋች ምናምን ከተባለ በቁጥር ስለማውቀው።
አዎ። የማን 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 እንደሆኑ ግን ታውቃቸዋለህ? Okay። አሁን እቺ በግ የማን ነች? አዎ፣ የሰለሞን። ያችኛዋስ? የጫኔ። ስለዚህ በጎችን እያንዳንዳቸውን ታውቃቸዋለህ ማለት ነው?
አዎ፣ እያንዳንዳቸውን አውቃቸዋለሁ።
የበጉን ቁጥር ብቻ ነው የማታውቀው?
የበጉን ቁጥር አላውቀውም። ብቻ መልኮች መልካቸው ስለማውቀው የበግ ጠፋች እንዲህ አይነት በግ ሲለኝ በቃ እለያታለሁ እንዲህ አይነት በግ እንደጠፋች።
የትኛዋ እንደጠፋቸው።
አዎ።
እንግዲህ ቤተሰቦቻችን እጅግ በጣም እጅግ በጣም ብዙ በግ ነው። ምናልባት ግምቱ ግን ምን ያህል የሚሆን ይመስላል?
ግምቱ እንደው አንድ
3000 ይሞላል።
ይሞላል።
በጣም ብዙ በግ ነው።
ብዙ ነው፣ ብዙ ነው።
ስለዚህ አሁን ከዚህ በፊት ጠፍቶብህ ያውቃል?
የለም።
ጠፍቶብህ ያውቃል? ስንት ዓመት ይሆናል መጠበቅ ጀመርክ?
ገና አሁን በሰኔ ነው የጀመርኩት።
አንድ ዓመት ነው?
ገና ሰኔ።
ገና 4 ወር ነው። በበግ ነው የሚከፍሉ? በአንዷ በግ ነው የሚከፍሉ ወይስ እንዴት ነው ክፍያውስ?
በአመት ነው፣ 1200 ነው የሚከፍሉት።
አንድ ሰው 1200። ስለዚህ መቶ ስንት ሰው ነበረ? 130። ስንት ብር አገኘ ማለት ነው? 160 ሺህ ብር ታገኛለህ በአመት። እየሄድን ወደ በጎቹ እየሄድን ትንሽ ንገረኝ እስቲ። ስለዚህ በአመት 160 በጣም ብዙ ብር ነው።
160 አገኛለሁ።
ግን ለመጥፋቱ ነው አሁን አደጋች የሚሆነው።
አዎ፣ ይኸው እንግዲህ የተደነበችልኝን በቃ ስብስብ አድርጌ መዋል ብቻ ነው።
ሌላ በግ ምናምን አይጨመርም።
ሌላ በግ የለም። ሌላ በግ የለም። ከተማው
አዎ፣ የከተማው በግ ነው።
የከተማው በግ።
የገጠሩ ሰው በግ አጥፍቷል። ለምን እንደገና የገጠሩ አጥፍቶ የከተማው ሰው ማራባቱ እንዴት ነው? ተገላቢጦሽ አልሆነም?
አተላ ምናምን ስላለ ገጠር ደግሞ የሚያበላው ምናምን ስለሌለው አተሌትም ጥሪትም በልግኝት ነው።
የከተማው ሰው ያው በእንክብካቤ ይይዛቸዋል።
መምህሩ ምኑ እንዳለ ስለሆነ።
አዎ፣ መምህሮችም አሉ።
መምህሮች አሉ። ደግሞ እንደዚህ ስራ ምናምን ስለጠፋ ትምህርት ስለሌለ በግ እርባታ ነው።
በግ ያራባሉ። Wow፣ በጣም ደስ ይላል። ወደፊት ምን ታስባለህ? አሁን በጎችን ካራባ በኋላ በፊት ላይ ምንድን ነበር ስራ የምትሰሪ ነበር?
ወደፊት
ከዚህ በፊት በግ ከመጠበቅ በፊት?
ከዚህ በፊትማ ንግድ፣ ሳህን ንግድ ነበር።
እሺ።
ሳህን ንግድ እየነገርኩ እያለ ብር ቤትም ሰራው። አሁን እጥር አለብኝ፣ እጄ እጥር አለ። ስለዚህ ለአንድ አመት በቃ መያዝ አለብኝ ምናምን።
ወረት የሚሆን ደግሞ ለአንድ አመት አሁን በጎች ትጠብቃለህ።
አዎ፣ ወረት ይሄን ቢያንስ በቃ ወይ ሁለት በሬ እገዛለሁ ወይንም ንግድ ምናምን እነግዳለሁ ብዬ አስባለሁ።
ወረቱን ከያዝክ በኋላ ንግድ ነው አሁን የምታስበው? ስለዚህ አንድ አመት አሁን ስትሰራ ጥሩ ገቢ ታገኛለህ።
አዎ፣ 160።
160 ሺህ ብር አሪፍ ነው። አንድ 2 አመት ብትጠብቅ ወደ 300 ሺህ ብር ታገኛለህ።
በቃ።
2 አመት ተጠበቅ በቃ ይበቃል።
እዛ ላይ እንደውም በመጪው እንደውም አንድ በሬ እገዛና ሁለት አስወልሜ ደግመዋለሁ የሚል ሀሳብ አለ።
አዎ። አንድ አመት ደግሞ እጠብቃለሁ ብለህ ታስባለህ። ሁሌም በጎቹ እንደዚህ ነው የሚጠበቁት?
ሁሌም እንደዚህ ነው።
እንግዲህ ሜዳው በጣም ሰፊ ነው። በጣም በጣም ብዙ በግ ነው እንግዲህ እንደሚታየው በጣም በጣም የሚገርም ድንቅ ነው። በጣም እንግዲህ ይሄን ሁሉ በግ ሰብሰብ አድርገህ ይዘህ ለ2 አመት ከጠበቅክ በኋላ 2 አመት ደግሞ ወረትን አጠራቅመህ ወደ ንግድ ዓለም ተመልሰህ ትገባለህ። ይሄ ነው እቅድህ።
መከራከር አለብኝ ብዬ ምክንያቱም ለአንዱ ዓመት አንዱ ዓመት ላያረካኝ ይችላል።
አዎ።
2 ዓመት ያሽን ጤፌንም አዝመሪያን አዝመሬ በሳንባ ታጭዳለሁ፣ በመኪና አምጥቼ አሰራጫለሁ
አዎ። አዎ።
ብዬ ነው አስቤ ደግሞ አለ ብዬ አስቤያለሁ።
በጣም ደስ ይላል። የእውነት በጣም ደስ ይላል። ይሆናል ያለኝ እንግዲህ የሚጠብቀው በግ የተለያየ የ130 ሰው በግ ነው። የ130 ሰው በግ ነው እንግዲህ እየጠበቀ ያገኘሁትኝ። 130 ሰው በግ እንግዲህ ወደ 3000 በግ ነው የሚሆነው። የቷ የቷ የማን እንደሆነች ግን ያውቃቸዋል። ቁጥሩን ነው የማያውቀው እንጂ አይደለ? ቁጥሩ ነው እንጂ የቷ በግ የማን እንደሆነ ታውቃታለህ። ይቺ በግ ለምሳሌ የማን ነች? አዎ።
ታስሮባታል ገመድ። ይችኛዋስ ማታ ራሳቸው እየመጡ ይወስዱላል። ዘበኔ ያችኛዋስ እዛ ጋ ያለችው የግሩም። እሺ፣ አሁን ማታ እየመጡ እነሱ ይወስዱላል ወይስ አንተ ነህ በየቤታቸው የምትወስዳቸው?
እዚያው የሚደለብበት ላይ ይለቀቃል።
አዎ okay። ማታ ቦታ አንድ ቦታ ነው የምታቆመው? እሺ።
አሁን ከዚህ ወስደዋል። በቃ የተደለበበት ላይ ሲደርስ እንዳለ ሁሉም በየቤቱ ይሄዳል።
ራሱ ይሄዳል። ስለዚህ አንተ የሚጠበቅብህ እዛ ውለህ እዛ ማድረስ ብቻ ነው።
እኔ እዚህ አውቄ እዛ ቦታ ማድረስ ብቻ ነው።
ውድ የስማ በለው ቤተሰቦች እንግዲህ ይሄን ይመስላል። አንድ በግ የሚጠብቅ ወንድሜን አግኝቼው ነው። በጣም ደስ ይላል። እንግዲህ ከ3000 በላይ የሚሆኑ በጎችን ነው እየጠበቀ ያገኘሁት። በጣም ደስ ይላል። ወንድሜ ባለበት ሰላም ይብዛ፣ ያሰብከውም ይሟላልህ፣ ባሰብከውም ይሟላልህ። ሰላም ያገናኘን። ስማ በለው እባላለሁ። እንግዲህ በስማ በለው ዩቲዩብ እና ቲክቶክ page ላይ እየሰራሁ ነው ያሉት ሚዲያ ላይ። ምናልባት እዛ ጋር አንድ ቀን ታየዋለህ።
እሺ።
እሺ፣ የበጎች ባለቤትም ያዋቸዋል ብዬ አስባለሁ።
እሺ፣ በቃ።
በጣም ደስ ይላል። እሺ ወንድሜ፣ እንደምታዩት ነው እንግዲህ ቤተሰቦቻችን፣ በጣም ብዙ በግ ነው። በጣም ብዙ በግ ነው። በጣም ብዙ በግ ነው። እያንዳንዱን በግ እንግዲህ እሱ ይጠብቋል። መለየን የታሰረባት ይቺ፣ አዎ፣ አሃ፣ እንዴ ንግደው እንዳይለያት። Okay። እንግዲህ ገመድ አንገቷ ጋር ታስሮባቸዋል። የተወሰኑት እንግዳ እንግዳ በጎች ናቸው። ብዙ በግ ስለሆነ ባለቤቱ ራሱ እንዲለያት ነው ያሰረባት ነው የሚለው ወንድሜ። እንደምታዩት ነው እንግዲህ በጣም ብዙ በግ ነው። በጣም ብዙ በግ ነው። ይሄ ሁሉ በግ ነው የሚጠብቀው። መጥፋቱን ታውቀዋለህ ስለ መጥፋቱን አላውቀውም፣ ግን ሰዎቹ መጥተው የኔ በግ ጠፍታለች ሲሉ ነው የማውቀው እንጂ በጣም ብዛት ስለሆነ የትኛዋ በግ እንደጠፋች አላውቀውም። እኔ ያለ ወንድማችን በጣም ደስ ይላል። ሰላሙ ይብዛለት ብዬ እኔም እመኝለታለሁ። ሰላም ይብዛ ወንድሜ። እንግዲህ ተመሳሳይ የሆኑ ቪዲዮዎችን ለስማ በለው ቤተሰቦች እንደዚህ እየቀረብን በተለይ የገጠራማውን ትክክለኛ ህይወት እያነሳን በካሜራችን ለእናንተ እናጋራለን። ባላችሁበት ሰላማችሁ ይብዛ። Follow፣ subscribe እያደረጋችሁን አብረን እንቀጥላለን።